الله أكبر።
ከሰሞኑን በጎንደር ከተማ በሃይማኖት ሽፋን የተፈጠረውን ግጭት ተከትሎም በሃይማኖቶች መካከል ዘመን የተሻገረ የአብሮነትና የመቻቻል እሴት ለመበጠስ እየጣሩ የሚገኙ አካላት መኖራቸው ይነገራል። ዘመናት የተሻገረውን የሃይማኖት ተቋማት የአብሮነትና የመቻቻል እሴቶችን ለመናድ የሚሯሯጡ ቡድኖች በጋራ መታገል እንደሚገባ የገለጹት በአዲስ አበባ በታላቁ አንዋር መስጊድ የረመዳን ወር 27ኛ ሌሊት የተራዊህ ሶላት ማስጀመር የተካፈሉ የእስልምና እምነት ተከታዮች ናቸው። በሁለቱ ሃይማኖቶች መካከል ጥል እንደተፈጠረ ለማስመሰል ጥረት የተደረገበት ክስተት ልብ የሚሰብር ተግባር እንደሆነ የሚገልጹት የእምነቱ ተከታዮች ድርጊቱ ከማሳዘኑ ባለፈም የቆየውን የኢትዮጵያውያን የመቻቻል እሴት መገለጫ አይደለም ሲሉ ይናገራሉ።
ልብ የሚሰብር ነው። አሳዛኝ ድርጊት ነው። የኢትዮጵያውያኖችም ባህሪም አይደለም፣ የኢትዮጵያውያን እሴትም አይደለም። እኛ ሙስሊሙ፣ ክርስቲያኑ፣ አማራው፣ ኦሮሞ፣ ትግሬ ምናምን ሳንል እስካሁን እንዲህ አይነት ነገር ሳይኖር እስካሁን ተከባብረን አንድ ሀገር ያለችን ኢትዮጵያ ናት። ኢትዮጵያ የምትታወቅበት ደግሞ በውጩም ዓለም ለዓለምም በመቻቻላችን ነው።
እስልምናና ክርስቲያን የዛሬ 1000 ምናምን ዓመትም በፊት ከዛም በፊት ከነበሩትም ኡመቶች ጊዜ የነበረ ነው እና ተቻችለን አብረን ተግባብተን ተፋቅረን የምንኖር ህዝቦች ነን።
በሃይማኖት ሽፋን በጥፋት ቡድኖች የተፈጸመው አስነዋሪ ድርጊት የትኛውንም እምነት የማይወክል በመሆኑ ሊወገዝ እንደሚገባ ነው የገለጹት። እነዚህን እሴቶች ለመናድ የሚሹ ኃይሎችን ድብቅ ዓላማ በመረዳት የእምነቱ ተከታዮች በጋራ መታገል አለብን ሲሉም ያነሳሉ።
ሁለቱን ሃይማኖቶች ለማጋጨት ተብሎ የተሰራ ሴራ ነው። ምክንያቱም እስካሁን ድረስ ሀገራችን ኢትዮጵያ በክርስትና ቢሆን በእስልምና ከነጃሺ ጀምሮ አልሐምዱሊላህ ረቢል ዓለሚን ይህን ያህል ዓመት በሰላም ያስቀጠለች ታላቅ ሀገር ነች። ኢብን ከሌሎችም ሀገሮች በበለጠ መልኩ ማለት ነው ሀገራችን ኢትዮጵያ በመቻቻል፣ በአንድነት፣ በመከባበር ይለያታል ማለት ነው ከሌሎች ሀገሮች።
የእምነቱ ተከታዮችና አባቶች ለሰላም ልዩ ትኩረት በመስጠት ሃይማኖታዊ የአብሮነት እሴቶቻችንን እንደቀደመው ሁሉ ተጠናክሮ እንዲቀጥል ያስፈልጋል ብለዋል። በተረጋጋና በሰከነ መንፈስ የእምነቱ ተከታዮች በጋራ ተቀራርበው መስራት የሚጠበቅባቸው እንደሆነ ነው ያነሱት።
እያንዳንዳችን ሰዎች መቼም አእምሮ ሰጥቶናል፣ አዙረን ማሰብ አለብን። በ1000 ሰው መካከል አንድ ሰው ተነስቶ የሆነ እንትን ቢፈጠር 1000 ህዝብ ማለቅ የለበትም። ያኛውን ችግር ፈጣሪውን ለይቶ የማውጣት እንትን ቢኖረንና ተጋግዘን ተባብረን ከመንግስት ጋር ጎን ሆነን ቆመን ያለውን ልዩነት ብናስወግድ ጥሩ ነው ብዬ አስባለሁ።
ወጣቱም ይሄንን አሉባልታ በሃይማኖት ምክንያት ሌላ ነገር መጫር ሳይሆን፣ መጥፎ ነገር ማሰብ ሳይሆን ልክ ከነሱ የወረስነውን ነገር ማስቀጠል መቻል አለብን። በሙእሚኑ ህብረተሰብም እንዲሁም በክርስትናውም እንዲሁም በተለያዩ ሃይማኖቶች ሰላም፣ መቻቻልና አንድነትን ማስቀጠል መቻል አለብን።
ግጭትና ብጥብጥ እንዲፈጠር ያደረጉ ኃይሎች ለሕግ እንዲቀርቡ በማድረግ በጋራ ወንጀለኞችን አሳልፎ የመስጠት ስራ ከሁሉም የሚጠበቅ እንደሆነ ጥሪ አቅርበዋል። የእምነቱ ተከታዮች የተፈጠረውን ክስተት ተከትሎ ችግሩን ከማብረድ ይልቅ ለማፋፋም የሚሰራጩ የሐሰት ወሬዎችን መራቅ ተገቢ መሆኑን በመግለጽ ሁሉም በቃ ሊል እንደሚገባም ነው የገለጹት።
እኔ ይሄ ከታሪካችን ውጭ ስለሆነ መንግስትም እንደ መንግስት እኮ ህግ ማስከበር ባይኖር መንግስት አያስፈልግም ነበር እኮ ሁሉም ራሱን በራሱ የሚሆን ከሆነ። ስለዚህ የመንግስት ኃላፊነቱም ግዴታውም የዜጎችን ደህንነት መጠበቅ፣ ሰላም ማስከበር እስከሆነ ድረስ ከፌዴራል መንግስት ጀምሮ እስከ ወረዳ ድረስ ያለው ስራቸውን ሊሰሩ ይገባል።
በህዝቦች መካከል የኖረውን መረዳዳት፣ መከባበር፣ መቻቻልና መፈቃቀር በፋሲካ ሙስሊሞች የሚያስተባብሩበት በኢድም ክርስቲያን ወንድሞች የሚያግዙበት በመሆኑም በጥፋት ቡድኖች የተመራውን ጥፋት በፍጹም የጎንደርን ልክ የሚመጥንና የሚወክል ባለመሆኑ መላው ህዝብ እንዲያወግዘው ተጠይቋል።
السلام عليكم ورحمة الله.